Trump administration's crackdown on illegal immigration and
ትልቁን ስደተኞችን የማባረር ፕሮግራም ለመጀመር ፈርመዋል።
It's really hurting our country very badly in the coming weeks.
ከ1500 በላይ ግለሰቦች በቁጥጥር ስር ውለዋል።
Speaking about the Trump administration's deportation efforts.
ትራምፕ በስደተኞች ላይ ፕሬዝዳንታዊ ውሳኔዎችን አሳለፉ። ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ከፈጸሙ በኋላ ባሉ ሰዓታት ውስጥ እንደ ሕገወጥ ስደት፣ የአየር ንብረት ሕግጋት፣ ምስጢራዊ ሰነዶችና ሌሎች ጉዳዮች ላይ ያነጣጠሩ መሆናቸውንም ገልጸዋል። ፕሬዝዳንቶች ወደ ዋይት ሃውስ ሲገቡ የተለያዩ የሥራ አስፈጻሚ ትዕዛዞችን ፈርመው ወደ ሥራ ማስገባታቸው የተለመደ ነው። እንደዚህ አይነት ትዕዛዞች በቀጣይ ፕሬዝዳንቶች ወይም በፍርድ ቤቶች ውሳኔ ሊሻሩ ይችላሉ። ትራምፕ ያቀዱት ነገር ከዚህ በፊት ታይቶ የማይታወቅ ሊሆን ይችላል። በውሳኔያቸውም የሕግ ተቃውሞ እንደሚደርስባቸው ይጠበቃል። ከእነዚህ ውሳኔዎች ከ10 የማያንሱት ስደተኞችና ድንበር ላይ ያተኮሩ እንደሚሆን ውስጥ አዋቂዎች እየገለጹ ነው። ትራምፕ ከመጀመሪያው ቀን ጀምሮ በአሜሪካ ታሪክ ትልቁን ስደተኞችን የማባረር ፕሮግራም ለመጀመር ፈርመዋል። ፎክስ ኒውስ እንደዘገበው ከሆነ ብሔራዊ የድንበር የአደጋ ጊዜ ያውጃሉ ተብሎ ይጠበቃል። የአገሪቱ ጦርም ደቡባዊውን ድንበር እንዲጠብቅ ትዕዛዝ ያስተላልፋሉ ተብሎ ይጠበቃል። የፌዴራል የኢሚግሬሽን ባለሥልጣናት በአብያተ ክርስቲያናትና ትምህርት ቤቶች ላይ ፍተሻ እንዳያካሄዱ ያደረገውን የረጅም ጊዜ ፖሊሲ እንደሚያስቆሙም ትራምፕ ተናግረዋል። የጅምላ ማባረር እቅዱ የሎጂስቲክ ችግሮች፣ በቢሊዮኖች የሚቆጠር ዶላርና በርካታ የሕግ ተግዳሮቶች እንደሚገጥሙት ይጠበቃል። ትራምፕ በመጀመሪያ የሥልጣን ዘመናቸው ወደ 70,000 የሚጠጉ የጥገኝነት ውሳኔያቸውን የሚጠባበቁ ስደተኞች በሜክሲኮ እንዲቆዩ ያደረገውን ፖሊሲያቸውን እንደገና ለመተግበር በፍጥነት ሊንቀሳቀሱ ይችላሉ። በአሜሪካ ምድር የተወለደ ማንኛውም ሰው አሜሪካዊ ዜጋ ነው የሚለውና ለ150 ዓመታት የዘለቀውን ሕገ መንግሥታዊ መብት አስቂኝ ነው ሲሉ የገለጹት ትራምፕ ሕጉን እንደሚሽሩት ቃል ገብተዋል። በመወለድ የሚገኝ ዜግነት በአሜሪካ ሕገ መንግሥት በግልጽ የተረጋገጠ በመሆኑ ይህንን ለማስፈጸም ትዕዛዝ በማውጣት ብቻ መቀየር የበለጠ ከባድ ይሆናል። በጤና ሰበብ ድንበር መዝጋት። እንደ አውሮፓውያን አቆጣጠር በ1944 Title 42 በሚል የወጣ አሰራር የአሜሪካ መንግሥት የህብረተሰብ ጤናን ለመጠበቅ ሲል ድንበር ሊዘጋ እንደሚችል ያሳውቃል። ለመጨረሻ ጊዜ ጥቅም ላይ የዋለው የኮቪድ ወረርሽኝ በተከሰተበት ወቅት ነው። የዩናይትድ ስቴትስ መገናኛ ብዙሃን እንደዘገቡት ከሆነ አዲሱ አስተዳደር ደቡባዊ አሜሪካን ከሜክሲኮ ጋር የሚያገናኘውን ድንበር ለመዝጋት እንዲረዳው ምክንያት የሚሆን በሽታ እያፈላለገ ነው።
We are putting more resources towards enforcement now.
The first stop, an apartment complex.
ሌላው ፕሬዝዳንታዊ ውሳኔ ትራምፕ የአደንዛዥ እጽ አዘዋዋሪዎችን ልክ እንደ አልቃይዳ፣ እስላማዊ መንግሥትና ሐማስ የውጭ አሸባሪ ድርጅቶች በማለት ይፈርጇቸዋል ተብሎ ይጠበቃል። ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2016 ለመጀመሪያ ጊዜ ፕሬዝዳንት ሆነው ሲመረጡ የድንበር አጥር ለመገንባት የሥራ አስፈጻሚ ትዕዛዝ ፈርመዋል። የተወሰኑ የአጥሩ ክፍሎች ቢገነቡም ሙሉ በሙሉ ባለመጠናቀቃቸው ምክንያት ፕሬዝዳንቱ የጀመሩትን ለመጨረስ ሊሞክሩ ይችላሉ።
But this morning, a surveillance team has just seen him at work.
ትራምፕ ለአሜሪካ ምርቶች ቅድሚያ ለመስጠት በገቡት ቃል መሠረት ከውጭ በሚገቡ ምርቶች ላይ ታሪፍ እንደሚጥሉ ቃል ገብተዋል። ትራምፕ በመጀመሪያ የሥልጣን ዘመናቸው አንዳንድ ታሪፎችን አስተዋውቀዋል። በቻይና ላይ የጣሉትን ጨምሮ አንዳንዶቹን ጆ ባይደን አስቀጥለዋቸዋል። አሁን በሁሉም ምርቶች ላይ 10% ታሪፍ ለመጣል ፈርመዋል። 25% የካናዳና የሜክሲኮ ዕቃዎች ላይ ሲጥሉ 60% ከቻይና በሚመጡ ምርቶች ላይ ለመጣል ፈርመዋል። ታሪፉ የፍጆታ ዕቃዎችን የበለጠ ውድ እንደሚያደርገውና የዋጋ ንረቱን ሊያባብሰው እንደሚችል ባለሙያዎች ይናገራሉ። አንዳንድ አገሮችም አሜሪካ ላይ ታሪፍ ለመጣል እያሰቡ ነው።
Because it's really hurting our country very badly in the coming weeks.
ትራምፕ ክሪፕቶን በማወደስ ላይ ሲሆኑ መመረጣቸውም የቢትኮይንን ዋጋ በ30% አሳድጎታል። ሰሞኑን ከ109 ዶላር በላይ ተሻግሯል። አንዳንዶች ትራምፕ የፌዴራል ቢትኮይን ክምችት ለመፍጠር በፍጥነት እንደሚንቀሳቀሱ ያላቸውን እምነት ገልጸዋል። ይህም ከአሜሪካ የወርቅና የዘይት ክምችት ጋር ተመሳሳይነት ያለው ስትራቴጂካዊ ክምችት ነው። ሁሉንም አሜሪካውያን የሚጠቅም ቋሚ ብሔራዊ ሀብት ሆኖ ያገለግላል ሲሉ ትራምፕ ገልጸዋል። ሌላው ውሳኔ የጆ ባይደን የአየር ንብረት ፖሊሲዎችን መሰረዝ ይሆናል ተብሎ ይጠበቃል። ተሰናባቹ ፕሬዝዳንት አረንጓዴ ልማቶችን ለማሳደግ፣ ብክለትን ለመቆጣጠርና መሠረተ ልማትን በገንዘብ ለመደገፍ ያወጧቸው ተከታታይ መመሪያዎች፣ ሕጎችና የገንዘብ ድጋፍ ፕሮግራሞች እንደ ትልቅ ስኬታቸው ይመለከታሉ። ትራምፕ ብዙዎቹን ለመቀልበስ እንደሚፈልጉ ግልጽ አድርገዋል። በባህር ዳርቻና በፌዴራል መሬት ላይ የቁፋሮ ገደቦችን ለማስወገድ አስፈጻሚ ትዕዛዞችን ይጠቀማሉ ተብሎ ይጠበቃል። አዳዲስ የንፋስ ኃይል ፕሮጀክቶችን ለማገድና የኤሌክትሪክ ተሽከርካሪዎችን አገልግሎት ለመሰረዝም ቃል ገብተዋል። ትራምፕ ወደ ስልጣን በመጡ በስድስተኛው ወር እንደ አውሮፓውያን አቆጣጠር በ2017 ከፓሪሱ የአየር ንብረት ስምምነት ራሳቸውን አገለሉ። ስምምነቱ የዓለም ሙቀት መጨመርን ለመገደብ የተነደፈ ጉልህ ዓለም አቀፍ ስምምነት ነበር። ጆ ባይደን እንደ አውሮፓውያን አቆጣጠር በ2021 ዋይት ሃውስ በገቡ የመጀመሪያው ቀን ወደ ስምምነቱ በድጋሚ ለመቀላቀል ተንቀሳቅሰዋል። ትራምፕ ደግሞ እንደገና ከስምምነቱ እንደሚወጡ ይጠበቃል። የካፒቶል አመፁን ያነሳሱትን ተጠርጣሪዎች ነፃ ማውጣት። ከ2001 የአሜሪካው ካፒቶል ብጥብጥ በኋላ የተፈረደባቸው በመቶዎች የሚቆጠሩ ሰዎች ትራምፕ ወደ ቢሮ ሲመለሱ ይቅርታ እንደሚደረግላቸው በመጠባበቅ ላይ ናቸው። ለአብዛኞቹ ይቅርታ ለማድረግ እፈልጋለሁ፣ ለሁሉም ሰው ማለት ግን አልችልም፣ ምክንያቱም የተወሰኑት ምናልባት ከቁጥጥር ውጭ ሆነዋል ሲሉ ለሲኤንኤን ተናግረዋል። ከጉዳዩ ጋር በተያያዘ ከ1500 በላይ ግለሰቦች በቁጥጥር ስር ውለዋል። 600 ያህሉ የፌዴራል ባለሥልጣናትን በማጥቃት ወይም በመከልከል ተከሰው ነበር። ዓለም በጥፍሩ ቆሞ የሚጠብቀው ሌላ ውሳኔ የውጭ ጉዳይ ፖሊሲ ነው። ትራምፕ በፕሬዝዳንትነታቸው የመጀመሪያ ቀን ግጭቱን እንደሚያቆሙ በምርጫ ዘመቻው ወቅት ተናግረው ነበር። ከዚያ በኋላ ግን 6 ወር ሊያስፈልጋቸው እንደሚችል ተናግረዋል። ባይደን በቅርቡ ኩባን ከዩናይትድ ስቴትስ የሽብርተኝነት ድጋፍ ሰጪ ሀገራት ዝርዝር ውስጥ ለማስወገድ ያሳለፉትን ውሳኔ ለመቀልበስ ትራምፕ የሥራ አስፈጻሚ ትዕዛዞችን ሊጠቀሙ ይችላሉ። በቬኔዙዌላ ላይ የተጣለውን ማዕቀብ ወደ ነበረበት መመለስም ይችላሉ። ሁለቱም ሀገራት በመጀመሪያው የአስተዳደር ዘመናቸው በተደጋጋሚ ውርጅብኛቸው ደርሷቸዋል። ከቅርብ ዓመታት ወዲህ በአሜሪካ የሚገኙ ትምህርት ቤቶችና ተቋማት ሴቶችንና አናሳ ብሔሮችን ለመደገፍ የተነደፉ ፖሊሲዎችን አጽድቀዋል። በብዝሃነት፣ ፍትሐዊነትና አሳታፊነት ስር የሚመደቡት እነዚህ አሰራሮች ብዙ ወግ አጥባቂዎችን አስቆጥተዋል። ሕጋዊ ጥያቄም ተነስቶባቸዋል። ትራምፕ አሰራሩን ለማስቀረት ቃል ገብተዋል። እንደ ሜታ፣ ዎልማርትና አማዞን ያሉ ታላላቅ ኩባንያዎችም አሰራሩን ማስወገድ ጀምረዋል። ትራምፕ የፌዴራል መንግሥት የገንዘብ ድጋፍን ብዝሃነት፣ ፍትሐዊነትና አሳታፊነት ላላቸው ትምህርት ቤቶች ወይም ለሌሎች ተቋማት እንዳይደርስ የሚከለክል የሥራ አስፈጻሚ ትዕዛዝ ሊጠቀሙ ይችላሉ። ወሳኝ የዘር ንድፈ ሐሳብ የሚያስተምሩ ትምህርት ቤቶችን የገንዘብ ድጋፍም ሊከለክሉ ይችላሉ። ቲክቶክ በአሜሪካ ካለፈው ጥር 11 ቀን ጀምሮ መታገዱንና አገልግሎት ማቆሙን ይፋ አድርጎ ነበር። ድርጅቱ ዶናልድ ትራምፕ ጋር አብሮ በመስራት መፍትሄ ይገኛል ብሎ እንደሚያምንም አስታውቆ ነበር። የተመኘው የሆነለት ይመስላል። መተግበሪያው ገና እግዱ ተግባራዊ የሚሆንበት ሰዓት ሳይደርስ ቀደም ብሎ ወይንም ከሰዓታት በፊት ነው ተዘግቶ የነበረው። በቲክቶክ ተጠቃሚዎች screen ላይ ቲክቶክን ለማገድ የወጣው ሕግ ተግባራዊ ሆኗል፣ በዚህም አሁን ቲክቶክን መጠቀም አይችሉም የሚል ጽሑፍ ሁሉ እስከ መልቀቅ ደርሶ ነበር። ቲክቶክ ትራምፕ ስልጣናቸውን ተረክበው ወደ ቢሮ ሲገቡ መፍትሄ ለማበጀት አብረዋቸው እንደሚሰሩ እንደጠቆሟቸው በማመልከትም እስከዚያው ድረስ ተገልጋዮቹ እንዲጠባበቁት መጠየቁም አይረሳም። ትራምፕ ቲክቶክ መተግበሪያ ካልተሸጠ እንዲታገድ የሚለው ሕግ እንዲዘገይ ጠይቀው የነበረ ቢሆንም ከመታገድ ግን አላዳኑትም ነበር። ይህ በእንዲህ እንዳለ የአሜሪካ መንግሥት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ መስሪያ ቤት ለባለሥልጣናትና በውጭ ሀገራት ለሚገኙ የአሜሪካ ኤምባሲዎች የላከው የውስጥ ማስታወሻ አሳየ። ሾልኮ የወጣው ይህ ማስታወሻ ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ሰኞ ዕለት ያሳለፉትን የሥራ አስፈጻሚ ትዕዛዝን የተከተለ ነው። አሜሪካ ከዓለማችን ትልቁ ዓለም አቀፍ እርዳታ ለጋሽ ስትሆን በአውሮፓውያኑ 2023 68 ቢሊዮን ዶላር ማውጣቷን ከመንግሥት የተገኘ መረጃ ያስረዳል። የውጭ ጉዳይ መስሪያ ቤት ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ ድረስ የሚሸፍን ሊሆን እንደሚችል ፍንጭ ይሰጣል። ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብፅ ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ የሚያዘው ይህን ሾልኮ የወጣውን የውስጥ ማስታወሻ ቢቢሲ ተመልክቶታል። እያንዳንዱ አዲስ የገንዘብ ድጋፍ ወይም ማራዘሚያ እስካልተገመገመና እስኪጸድቅ ድረስ አይለቀቅም ሲል ይህ በውጭ ሀገራት ላሉ የአሜሪካ ኤምባሲዎች የተላከው የውስጥ ማስታወሻ ያትታል። አክሎም የአሜሪካ ባለሥልጣናት ከእርዳታዎች ጋር በተያያዘ በአስቸኳይ የሥራ ማቆም ትዕዛዞችን እንዲያስተላልፉና ይህም ግምገማውን ተከትሎ የውጭ ጉዳይ ሚኒስትሩ እስኪወስንበት ጊዜ ድረስ የሚቆይ ይሆናል ይላል። በተጨማሪም እርዳታዎች የፕሬዚዳንት ትራምፕን የውጭ ፖሊሲ ግቦች የተከተሉ መሆናቸውን ለማረጋገጥ በሁሉም የውጭ እርዳታዎች ላይ ሰፋ ያለ ግምገማ በ85 ቀናት ውስጥ እንዲጠናቀቅ ያዛል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ በውጭ አገራት ገንዘብ ማውጣት ያለባት አገሪቷን ጠንካራ፣ ደህንነቷ የተጠበቀ ወይም የምትበለጽግ ካደረገ ብቻ ነው ሲሉ ከዚህ ቀደም ተናግረው ነበር። ይህ ውሳኔ በአሜሪካ ልገሳ በሚደረግላቸው የውጭ እርዳታ ፕሮግራሞች ላይ ከበድ ያለ ተጽዕኖ እንዳለው አንድ የቀድሞ የውጭ ጉዳይ ሚኒስቴር ከፍተኛ ባለሥልጣን ለቢቢሲ ተናግረዋል። በዓለም ዙሪያ ያሉ ሰብአዊ የፈንጂ ማምከን ፕሮግራሞች በድንገት ሥራ አቁሙ ሲባሉ ሊፈጠር የሚችለውን ነገር ማሰብ ይቻላል። በጣም ከበድ ያለ ሁኔታ ነው ሲሉ በአሜሪካ የውጭ ጉዳይ መስሪያ ቤት የጦር መሳሪያ ዝውውርን ቁጥጥር ይመሩ የነበሩት ጆሽ ፓል አስረድተዋል። በመካከለኛው ምስራቅ የአሜሪካ መንግሥት ዓለም አቀፍ የልማት ድርጅት ዩኤስኤአይዲ ተልእኮ ዳይሬክተር የነበሩት ዴቭ ሃርደን በበኩላቸው ግምገማው በሚካሄድበት ወቅት በዓለም ዙሪያ በአሜሪካ የሚደገፉ የሰብአዊና የልማት መርሃ ግብሮች ወዲያውኑ እንዲታገድ ሊያደርግ እንደሚችል ጠቅሰዋል። የውሃ፣ የአካባቢ ጽዳትና መጠለያን ጨምሮ መሠረታዊ በሚባሉ የተለያዩ የልማት ፕሮጀክቶች ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል ጠቅሰዋል። የውስጥ ማስታወሻው በውጭ ጉዳይ ሚኒስትሩ ፍቃድ ያገኙት ለእስራኤልና ግብፅ የሚደረግ የውጭ ወታደራዊ ፋይናንስ እንዲሁም ደሞዝን ጨምሮ የውጭ ወታደራዊ ገንዘብን ለማስተዳደር የሚያስፈልግ አስተዳደራዊ ወጪዎች መሆናቸውን ጠቅሷል። ስለ ዶናልድ ትራምፕ ከተነሳ አይቀር ስለሳቸው ብዙም የማይታወቁ እውነታዎችን ቢቢሲ ለአድማጭ ተመልካቾቹ አድርሷል። በአሜሪካ ታሪክ ፕሬዚዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሃውስን ከለቀቁ በኋላ በቀጣይ ውድድር በማሸነፍ ወደ ስልጣን የተመለሱ ሁለተኛው ፖለቲከኛ ናቸው። ትራምፕ በ13 ዓመታቸው ወላጆቻቸው ኒውዮርክ ወደሚገኘው ወታደራዊ ትምህርት ቤት ልከዋቸዋል። ትምህርት ቤቱ ረባሽ ወጣቶችን የሚያስተካክል እንደሆነ ይገለጻል። The Art of the Deal በሚል ትራምፕ እንደ አውሮፓውያን አቆጣጠር በ1987 ባሳተሙት መጽሐፍ ወጣት ሳለሁ አመፀኛ ነበርኩ፣ ችግር መፍጠርና ሰዎች መገዳደር ያስደስተኝ ነበር ብለዋል። በወታደራዊ ትምህርት ቤቱ ለ5 ዓመታት ሲቆዩ ቅርጫት ኳስ፣ እግር ኳስና ቤዝቦል ይጫወቱ ነበር። የመሪ ባህሪ ያላቸው እንደነበሩ አንዳንድ አብረዋቸው የተማሩ ሰዎች ያስታውሳሉ። ሌሎች ደግሞ ለአሜሪካ ጋዜጦች እንደተናገሩት ትራምፕ አቻዎቻቸውን የሚጫኑ ሞገደኛ ብላቴና ነበሩ። ከዚያም ብሮንክስ በሚገኘው ፎርድሃም ዩኒቨርሲቲ የመጀመሪያ ዲግሪ ትምህርት ጀመሩ። ከ2 ዓመታት በኋላ ፔንሲልቫኒያ ወደሚገኘው ዋርቶን School of Business ተዘዋወሩ። በኢኮኖሚክስ የመጀመሪያ ዲግሪ አላቸው። የአባታቸው ድርጅት ወራሽ ሲሆኑ ከኮሌጅ ከወጡ በኋላ በአባታቸው የሪል ስቴት ድርጅት መስራት ጀመሩ። በ25 ዓመታቸው በአውሮፓውያኑ 1971 የድርጅቱ አስተዳዳሪ ሆኑ። Trump Organization ብለው ተቋሙን ሰየሙት። ቅንጡ ቤቶችን በመገንባት ከፍተኛ ገቢ ያገኙ ነበር። በቴሌቪዥን ሲቀርቡ ዝናቸው ናኘ። ኋላ ላይም ወደ ፖለቲካው ገቡ። ድርጅታቸው የንግድና የመኖሪያ ሕንፃዎች እንዲሁም ቢሮዎች፣ ቁማር መጫወቻ፣ ኮንዶሚኒየም፣ ጎልፍ መጫወቻ፣ ሆቴልና ሪል ስቴት መገንባት ቀጠለ። የኒውዮርክ ታይምስ የምርመራ ዘገባ እንደሚለው ትራምፕ ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ከአባታቸው ወስደዋል። ዶናልድ ትራምፕ ከዓመታት በፊት የሚያራምዱት ፖለቲካ ከአሁኑ የተለየ ነበር። ከ4 ዓመት በፊትና አሁን ለፕሬዝዳንትነት በምርጫ የተወዳደሩት የሪፐብሊካን ፓርቲ እጩ ሆነው ቢሆንም ቀደም ሲል የተቀናቃኙ ዲሞክራቲክ ፓርቲ አባል ነበሩ። አብዛኛውን ሕይወታቸውን ያሳለፉት በሪፐብሊካን ፓርቲ ቢሆንም ከ2001 እስከ 2009 በኒውዮርክ የዲሞክራቲክ ፓርቲ አባል እንደነበሩ የምርጫ ቦርድ መረጃ ይጠቁማል። በ2000 ዓ.ም. የሪፎርም ፓርቲ ፕሬዝዳንታዊ እጩ ለመሆንም ጥረት አድርገው ነበር። ሆኖም ፓርቲው ቀውሱ ሲገባ እቅዳቸውን ሰረዙ። ጽንስ ማቋረጥ ላይ ያላቸውን አቋም በተደጋጋሚ ቀይረዋል። እንደ አውሮፓውያን አቆጣጠር በ1999 ከኤንቢሲ Meet the Press ከተባለው ፕሮግራም ጋር ባደረጉት ቆይታ የሴቶችን ምርጫ ደግፋለሁ ብለው ነበር ትራምፕ። በየካቲት 2011 ደግሞ ጽንስ ማቋረጥን እንደማይደግፉ አስታወቁ። ይህን የገለጹት በ Conservative Political Action Conference ላይ ነበር። ከ2017 እስከ 2021 ስልጣን ላይ ሳሉ ከ20 ሳምንታት በኋላ ጽንስ ማቋረጥ በአገር አቀፍ ደረጃ እንዲታገድ ለማድረግ ሞክረዋል። ወግ አጥባቂ ዳኞችን በጠቅላይ ፍርድ ቤት በመሾም ጽንስ ማቋረጥን ሕገወጥ ለማድረግ ቃል በገቡት መሠረት አድርገውታል። በ2024 የምረጡኝ ቅስቀሳ ሲያደርጉ ደግሞ ጽንስ ማቋረጥን መፍቀድም ሆነ መከልከል የግዛቶች ውሳኔ እንደሆነ ገልጸዋል። ከዶናልድ ትራምፕ ንግዶች መካከል ስድስቱ ዕዳቸውን መክፈል ተስኗቸው ከስረዋል። ከከሰሩት ውስጥ በአትላንቲክ ሲቲዋ ኒውጀርሲ ይገኝ የነበረው ትራምፕ ታጅ መሃል ካዚኖ በ1991፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ካስል ካዚኖ በ1992፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ፕላዛ ኤንድ ካዚኖ በ1992፣ በኒውዮርክ ይገኝ የነበረው ፕላዛ ሆቴል ይገኙበታል። በተጨማሪም በአትላንቲክ ሲቲና ኢንዲያና ይገኝ የነበረው ትራምፕ Hotels and Casino Resorts በ2004 እንዲሁም ትራምፕ ኢንተርቴይንመንት ሪዞርትስ በ2009 ኪሳራ አጋጥሟቸው የተዘጉ የትራምፕ ተቋማት ናቸው። በ1992 ከአበዳሪ ባንኮች ጋር ባደረጉት ስምምነት ዕዳቸውን ለማስተካከል ሞክረዋል። መርከባቸውን፣ ጀታቸውን፣ አውሮፕላን ማረፊያቸውን፣ በግራንድ ሃይት ያላቸውን ድርሻና ትራምፕ ሸትልን ለመሸጥም ተገደዋል። በድጋሚ የፋይናንስ ቀውሱ ሲገቡም ከአበዳሪ ባንኮች ጋር ስምምነት በማድረግ ተወጥተውት የቁማር ማጫወቻዎችና ሆቴሎች እንዲሁም የኒውጀርሲ ጀነራልስ የእግር ኳስ ቡድንና ትራምፕ ዩኒቨርሲቲ ስኬታማ ካልሆኑ ቢዝነሶቻቸው መካከል የሚገኙ ናቸው። ከፍ ብሎ እንደተገለጸው ትራምፕ ወደ ሀብት ማማ ላይ የወጡት ከአባታቸው ፍሬድ ትራምፕ ባገኙት ውርስ ነው። The Apprentice ቢሊዮነሮች ከሚቀርቡባቸው የቴሌቪዥን ትርኢቶች ወይንም show መካከል አንዱ ነበር። ትራምፕም የዚህ ዝግጅት አቅራቢ ሆነው ከታዩ በኋላ ዝነኛ ሆነዋል። ወደ ፖለቲካው ከመግባታቸው በፊት በቴሌቪዥን መሰናዶዎችና መዝናኛዎች ላይ ቀርበዋል። የቁንጅና ውድድሮችን መዳኘት ነበር መጀመሪያ ላይ ታዋቂ ያደረጋቸው። ከዚያም ከ2004 እስከ 2015 በቴሌቪዥን የተላለፈው The Apprentice ላይ መታየታቸው ይጠቀሳል። በተጨማሪም The Fresh Prince of Bel-Air እና Home Alone 2 ላይ ራሳቸውን ሆነው ተውነዋል። በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉ የቀድሞ ፕሬዝዳንት ናቸው። ጥፋተኛ የተባሉት በ34 ክሶች ሲሆን ይህም ከ2016ቱ ምርጫ በፊት ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ጋር የነበራቸውን ግንኙነት ክፍያ በመፈጸም ለመሸፈን ሐሰተኛ ሰነድ ማዘጋጀትን ያካትታል። ትሩዝ ሶሻል በተባለው የራሳቸው ንብረት በሆነው ማኅበራዊ ሚዲያቸው ላይ ንጹሕ መሆናቸውን ገልጸው ፖለቲካዊ ጥቃት ነው ሲሉ ክሱን አጣጥለዋል። በተጨማሪም ካላቸው ገንዘብ በላይ እንዳላቸው በማስመሰል የተከሰሱ ሲሆን ከፍተኛ የገንዘብ ቅጣት ተጥሎባቸዋል። ኢጂን ኮሮል የተባለችውን አምደኛ በመተንኮስና ስም በማጥፋትም ከፍተኛ የገንዘብ ቅጣት ተጥሎባቸዋል። እንዲሁም ከከሰረው የትራምፕ ዩኒቨርሲቲ ጋር በተያያዘ ለተማሪዎች ካሳ እንዲከፍሉ በ2018 ውሳኔ ተላልፎባቸዋል። ሌሎች ሦስት የወንጀል ክሶችም አሉባቸው። ይህም የአሜሪካ ምርጫ ውጤትን ለመቀልበስ በ2020 ሙከራ አድርጓል የሚለውን ክስ ያካትታል። እንደ አውሮፓውያን አቆጣጠር በ1997 ባሳተሙት The Art of the Comeback መጽሐፍ ላይ እንዳሉት የአሜሪካ እርግማን የሆነው የሰዎችን እጅ መጨበጥ ነው ሲሉ መጨባበጥን ነቅፈዋል። ደጋግመው ስለ እጅ ንጽሕና ያወራሉ። ንጹሕ እጅ እወዳለሁ። እጄን በደንብ ስታጠብ ጥሩ ስሜት ይሰማኛል። በቻልኩት መጠን ያን አደርጋለሁ ብለዋል። በ1993 ከሃዋርድ ስተርን ጋር ቆይታ ባደረጉበት የሬዲዮ መሰናዶ ላይ የጀርም ፍርሃት አለብኝ ማለታቸው ይታወሳል። የነገ ሰው ይበለን። ሻሎም አሜን።